መጪውን የትንሣኤ በዓል ያለምንም ችግር ለማሳለፍ የከተማ አስተዳደሩ ተቋማት በቂ የተቀናጀ ዝግጅት ማድረጋቸውን ለመገናኛ ብዙኃን በጋራ በሰጡት መግለጫ አብራርተዋል። የመብራት መቆራረጥ ሳይከሰት፣ የጸጥታ ችግር ሳይገጥመን ጽዳትን ባገናዘበ መልኩ በዓሉ ይከበራል ሲሉም ተቋማቱ ገልጸዋል። በቢሮ ኃላፊ ማዕረግ የአዲስ አበባ ከተማ አስተዳደር ምክትል ዋና ስራ አስኪያጅ ተፈራ ሞላ በዓሉን አስመልክቶ ከሌላው ጊዜ በተለየ በቂ ዝግጅት አድርገናል፣ ከተቋማቱ ጋርም ጥምረት አድርገን መስራታችን በዓሉ በቀላሉ ሰላማዊ እንዲሆን አመች ሁኔታን ይፈጥራል ብለዋል።
በዓሉ የመላው ሕዝባችን እስከሆነ ድረስ የከተማ ነዋሪ ከሌላ ጊዜ ከሚያጋጥሙ አንዳንድ የአገልግሎቶች መቆራረጥ ነፃ በሆነ መልኩ ከአቅም በላይ የሆነ ነገር ካላጋጠመን በቀር በሁሉም አገልግሎቶች በኤሌክትሪክ፣ በጽዳትም እንዲሁ ታች በውሃም በእኛ ደረጃ በምንከታተለው በእሳትና አደጋ ስጋት ስራ አመራርም በቂ ዝግጅት አድርገናል። ህዝባችን በዓሉን ያለምንም ስጋትና ችግር እንደሚያሳልፍ ተስፋ እናደርጋለን። እነዚህ አገልግሎቶች በሆነ ምክንያት ከአቅም በላይ በሆኑ ጉዳዮች የሚቆራረጥበት አጋጣሚም ካለ ሁሉም ተቋማት በየደረጃው በክፍለ ከተማ፣ በዲስትሪክቶችና በቅርንጫፎች ጭምር ዝግጁ ሆነው ማህበረሰባችን ማገልገል እንዲችሉ የሚያስችል ምቹ ሁኔታ ፈጥረናል።
የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን፣ የአዲስ አበባ ኤሌክትሪክ አገልግሎትና የአዲስ አበባ ከተማ አስተዳደር ጽዳት ኤጀንሲ ከከተማ አስተዳደሩ ጋር በመቀናጀት በዓሉን ያለምንም ችግር ለማሳለፍ እየሰሩ ስለመሆናቸውም ነው የተናገሩት። መጪው በዓል እንደሚታወቀው ብዙ ፍጆታዎችን ህዝቡ እንደሚጠቀም ይታወቃል። በተለይም የኤሌክትሪክ ፍጆታ ከሌላው ቀን በተለየ ሁኔታ ተጠቃሚ ስለሚበዛም ትራንስፈርመሮቹ ሊቃጠሉ ይችላሉ። ይህንን ለማስተካከልም በቂ ዝግጅት እንዳለን የገለጹት የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን ዋና ኮሚሽነር ፍቅሬ ግዛው አንዳንድ የአገልግሎት መቆራረጥ እንዳይኖር ቅድመ ዝግጅቶችን እያደረጉ መሆኑን ገልጸው ከህዝብ ጋር በመቀናጀት ከመረጃ አንስተው እስከ ታች የተያያዘ ሰንሰለት ያለው ተጨባጭ ስራዎችን እየሰሩ መሆኑን ተናግረዋል።
በበዓል ጊዜ ምን አይነት አደጋ ይከሰታል፣ ምን አይነት አደጋ ይፈጠራል፣ ለዛ አደጋ መንስኤ የሚሆኑ ምንድን ናቸው የሚል ግልጽ ባለመሆን ለይተን ቡድን አደራጅተን ስልጠና ሰጥተን ግንዛቤ ማስጨበጥ ስራ ጀምረን ማሰልጠን ብቻ አይደለም፣ ግንዛቤ ማስጨበጥ ብቻ አይደለም። በሙሉ ትራኮቻችን የእሳት እንበለው የጎርፍ እንበለው የተለያዩ አደጋ ልንከላከልባቸው የሚችል ማቴሪያሎች፣ እቃዎች፣ ተሽከርካሪዎች፣ ንብረቶች በሙሉ ለዚህ በዓል ዝግጁነታቸው አረጋግጠናል ማለት ነው።
የአዲስ አበባ ከተማ ኤሌክትሪክ አገልግሎት ዋና ስራ አስኪያጅ ዶክተር ገበየሁ ሊካሳም ከአቅም በላይ የሆነ የኃይል መቆራረጥ ካልተከሰተ በቀር ህብረተሰቡም መደበኛ የሆነ አገልግሎቱን መጠቀም እንደሚችል ተናግረዋል። የአዲስ አበባ ከተማ አስተዳደር ጽዳት አስተባባሪ ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ በሁሉም ክፍለ ከተማዎች ላይ የቅድመ ዝግጅት ስራዎች መሰራታቸውን ገልጸው በእርድ ወቅት የሚመረቱ ቆሻሻዎች በአግባቡ በኃላፊነት እንዲወገዱ ጥሪ አቅርበዋል።
በርካታ የእርድ ስራዎች ይከናወናሉ። እንደዚሁም ከበዓሉ ጋር ተያይዘው የሚመረቱ ደረቅ ቆሻሻዎች አሉ። እነዚህ ቆሻሻዎችን በአግባቡ መያዝ፣ በአግባቡ ይዞ ደግሞ ለሚመለከታቸው አካላት ብቻ መስጠት በጣም ተገቢ ነው። ይሄን በማድረግ እንደ ሁል ጊዜ ከጎናችን እንዲቆሙ ጥሪዬን እያስተላለፍኩኝ፣ ለማንኛውም ከደረቅ ቆሻሻ አወጋገድ ጋር ተያይዞ ያሉ ጥያቄዎች፣ ጥቆማዎች ካሉ ደግሞ በነፃ ስልክ ቁጥራችን 6199 በመደወል አገልግሎቱን ማግኘት የሚችሉ መሆኑን በዚህ አጋጣሚ እያስተላለፍኩኝ ከተማችን ጽዱ ውብ የማድረግ ስራ በጋራ እንስራ።
ተቋማቱ በዓሉን ያለምንም ችግር ለማሳለፍ አሁንም የህብረተሰቡን ትብብር እንፈልጋለን ብለዋል።